አሰላሙ አለይኩም፣ እንዴት ናችሁ? ዛሬ ግን ማለት ነው ብዙ ነገር ታዘብኩኝ ታዘብኩኝ። ከዛ ዝም ማለት ፈለኩኝና አይ ዝም አትበይ ተናገሪ ያልኩኝና ራሴን መጣሁኝ። ዛሬ የማወራችሁ ስለ ፈኪሃ ነው። ስለ ፈኪሃ ያው ብዙ ነገር እየሰማችሁ ይመስለኛል እናንተም ግን እኔ የተሰማኝ አንድ ትልቅ ነገር ልንገራችሁ፣ ወደዳችሁም ጠላችሁም ማለት ነው። እዚህ ጋር እኔ ለማንም ሰው ለወግን ለማንም ሰው ላሽቃብጥ ምናምን አይደለም። የተሰማኝን ልናገር፣ የራሴ ውስጤ የተሰማኝን ልናገር ነው የመጣሁት። ግን የሰው ልጅ ባለፈ ህይወቱ በዚህ ደረጃ መሰደብ አለበት? ሁሉም እኮ ያለፈ ህይወት ታሪክ አለው። እሷስ እሺ በትዳር አግብታ ቤተሰብ ድሯት በስነ ስርዓት ነው። ሶስትም ባገባች፣ አንድም አገባች፣ ሁለትም አገባች። ግን ሰው ፍቅረኛ እያለ ፍቅረኛ እየያዘ እንኳን ማለት ነው እየቀያየረ ስንት ወንጀል ይሰራል። አላህ ወንጀላችንን እየደበቀለን ነው እንጂ ሁሉም ሰው ወንጀል አለበት። ችግር የሌለበት ሰው የለም። ግን አንድ ሰው ገና ለገና ጥፋት ትንሽዬ ጥፋት አገኘንበትና ሁሉንም ነገር እሱ ላይ እያመጣ ማከማቸት፣ ያንን ሰው እንደው መስደብ። በነገራችን ላይ ጎበዝ ናት እሷ፣ ጠንካራ ናት። ወላሂ ለአዝም ይሄን ተቋቁመሽ ማለፍ ራሱ ጥንካሬ ያስፈልገዋል። ሰው ግን ክፉ ነው። ወላሂ ለአዝም ክፉ። እኔ በጣም ታዘብኩኝ። በተለይ ሀበሻ አንዱ መሳደብ ከጀመረ አብሮ መሳደብ የሚያገናዝብ ሰው እንኳን እኔ ራሴን እስኪ እንዴት ነው ይሄ ነገር ሰው ቆም ብሎ እኮ ያስባል። ቢያንስ አስተዋይ ሰው መሆን አለባችሁ። ወላሂ ለአዚም በተለይ comment የምትሰጡ ሰዎች ሚዲያ ላይ የሚናገሩትስ እሺ ያው ለብር ነው ለዩቱብ ነው ስራ ነው እንደ ስራ ይዘውት ይሆናል። አንዱን ሰድቦ ማሰደብ ግን መጥፎ ነው። ወላሂ ላዚም እሷ አሁን ምን ያን ያህል እኔ በቃ እኔ የደበረብኝ ትልቁ በእሷ በምን ነበር መሰላችሁ? ሶፊ ጋር እንደዛ በሆኑት ጓደኛ ሆኖ ቶፊቅ ጋር ስትታይ ምናምን እሱም ደግሞ ያጋጥማል። እሺ እሱም ስህተት ሆነ አለፈ። ግን ይቺ ልጅ እንደው ባገኛችሁ ቁጥር መኮርኮም መኮርኮም ምንድን ነው ጭራሽ? አሁን ባለፈው እኔ ከ2 ቀን በፊት ነው ምን አይነት ቪዲዮ ሰማ ቲክቶክ ላይ ነው ተቆራርጦ ያየሁት። ኧረ እኔ አልደግመውም ያንን ቃል። ግን እሷን ልጅ ባለፈው ህይወቷ ባለፈው ታሪኳ እንደዚህ መናገር ወላሂ አግባብ አይደለም። ቢያንስ የሰው ልጅ ብዙ ወንጀል አለብን እኛ ሁላችንም። የሰውን ወንጀል እየተከታተሉ የሰውን አይብ ቪዲዮ አለኝ አወጣብሻለሁ ምን እልብሻለሁ፣ ይሄ የሰውን አይብ እየተከታተሉ አላህ ወንጀላችንን ሰትሮልን ነው። ማን ላይ ምን አይነት መረጃ እንዳለ ራሱ አታውቁም እኮ የራሳችሁ የእናንተ መረጃ ማለት ነው። ግን ስለ ሰው ታሪክ ለማውራት በዚህ ደረጃ ልጅቱን ሰውም ጥላቻ እንዲያድርባት ተሳድቦ ለተሳዳቢ መስጠት በጣም ከባድ ነው። ማለት አንተዋወቅም እሷ ጋር በእርግጥ ተገናኝተን ነበረ። ያን ያህል ማውቃት ልጅ አይደለችም። ግን እንዴት ነው በቃ ምንድነው የወደቀ ዛፍ ምሳር ይበዛበታል ነው የሚባለው። ምን አጠፋች? ምን አደረገች? ምን መጋተት እንደሆነ ሁሉም እየተጋተቱ ነው የሚሰሩት ቪዲዮ። ሁሉም ወንድ ጋር ነው የሚሰሩ ቪዲዮ። ምን የተለየ ነገር አለ? ማለቴ ይሄን እሷን ንጥል አድርጎ የሚያሰድባት እሷን ለብቻ እንትን የሚያስብላት ነገር የለም። በቪዲዮ ሁሉም ወንድ ጋር እየተቃቀፉ ወንድ ጋር ምን እያሉ ነው የሚሰሩ ቪዲዮ። እሷን ነጥሎ መሳደቡ ለምን አስፈለገ? ለምንድን ነው በዚህ ደረጃ ክፉ የሆናችሁት እሷ ላይ? ለምንድን ነው በሆነ ባልሆነው እንደዛ ተሰድባ እንደዛ በወንድ እንደዛ እንትን ይልብሻል ይበዛብሻል። ኧረ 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 ቢያንስ ማለት ነው ትዳር እኔ አሁን ባለ ትዳር ስለሆንኩኝ ራሴ እኔ ክፍታፍ እንኳን አይነት ሰው ብሆን አይደለሁም፣ አልሐምዱሊላህ። ግን ቢያንስ ባሌን ፈርቼ ማልናገራቸው አጸያፊ ቃላቶች አሉ። ኧረ ተው እንደው ኧረ shame ነው። ራሳችሁ በዛ ልክ አፋችሁን እየከፈታችሁ እያወራችሁ ሰውን ባለጌ ማለት አይከብድም እንዴ? ምን አይነት ጊዜ ላይ ነው የደረስነው? በቃ አሁንማ በቃ ከኋላ እያጨበጨቡ መሳደብ መሳደብ። ልጅቱ ግን በጣም እድለኛ ወላሂ አዚም እድለኛ ናት። ወንጀሏን እጥብ እሰይ በቃ የእሷ አድርገው እንኳን ቢሆን እጥብ አደረገላት። ይሄ ሁሉ ሰው ወንጀሏን እያጠበላት ነው። ይሄ ሁሉ ተሳዳቢ ማለት ነው። መቼም የሚያሽቃብጥ ሰው ነው የምትወዱት። እውነት የሚናገር ሰው አትወዱም። እዛም ሄዶ ማሽቃበጥ ሲመተው ማሽቃበጥ። እኔ አልሰድባትም ፈኪያን። መጥፎ ነገር ካለባት በመጥፎ ነገሯ ትወገዛለች። እንደዚህ አደረግሽ ልትባል ትችላለች። ያው social media ነው። Social media ላይ የሚወጣው ሰው እንግዲህ የመጣው ሊችል ነው። ግን በዚህ ደረጃ ባለፈ ታሪኳ በተለይ ባገባችሁ በትዳር በምን ሶስት አግብተሽ ሁለት አግብተሽ ይሄ አልበቃሻል ይሄ በቅቶ ይባላል እንዴ? እንደዚህ አይባልም እኮ፣ ነውር ነው። ወደ መጨረሻ ነውር ነው። እንደዚህ አይነት ሰዎች የራሳችሁን የጭንቅላታችሁን ልክ እያሳያችሁ ነው እንጂ ለእሷ ማሸማቀቂያ አይደለም። ይሄ እሷ የምትሸማቀቅበት ነገር አይመስለኝም። እኔ አልሸማቀቅም። እኔ አሁን አግብቼ በመፍታቴ አልሸማቀቅበትም። ትዳር ነው፣ ገባችሁ? ሰው አግብቶ በክብር ካልሆነለት ደግሞ ይለያያል። እንኳን አይደለም ሶስት 10 አግብታ ልትፈታ ትችላለች። ካልተመቻት ካልሆነላት ኑሮዋን የምታውቀው ራሷ ናት። ካልተመቻትና ካልፈለገችው እዛ ህይወት ውስጥ ተገዳ እንድትኖር የሚያደርጋት ማንም የለም። ልጅቱ ደግሞ ህፃን ልጅ ናት። እኔ በአካል እንዳየኋት ያን ያህል እንኳን ትልቅ ሴትዮ ምናምን አይደለችም እኮ፣ ገና ልጅ ናት። ማለት እሷን ይህን ያህል ማሸማቀቅ እሷን እንደው ተገቢ አይመስለኝም እኔ በበኩሌ ማለት ነው። እና አላህን ፈሩ ግን ወላሂ ላዚም ከስር እየገባችሁ comment ላይ አጸያፊ ቃል የምትናገሩ፣ እንደዚህ አድርጋ እንደዚህ አድርጋ ለአንዱ ወገን ሆናችሁ አንዱን የምትሳደቡ ወላሂ ላዚም መጥፎ ነው ይሄ። እኔ አሳዘነችኝ ወላሂ፣ አላቃት አታቀኝም ያን ያህል፣ እኔ ስልክ ቁጥሯ እንኳን የለኝም። ያን የሚሄድን ጊዜ ሶፊ ጋር የሄድን ጊዜ ነው ያገኘናት። ግን በዚህ ደረጃ የሰው ልጅ መሰደብ አለበት ብዬ አላስብም። ቢያንስ ቢያንስ እንደው ጉድሽን ነው የማወጣው። በቃ የሰው ጉድ ስላወቃችሁ ትልቅ ነገር አውቃችኋል። የሰው ጉድ ማወቅ እኮ የሰውን ጉድ እኔ የከሌ ቪዲዮ አለኝ፣ የከሌን ቪዲዮ ማውጣት እችላለሁ፣ የከሌን ቪዲዮ ማውጣት እችላለሁ፣ በቃ እንደዚህ ይላሉ። የሰውን ጉድ ማወቅ ይሄን ያህል ትልቅ ነገር ነው እንዴ? የሰው ገመና መከታተል ትልቅ ነገር ነው እንዴ? እንዴ እኛ ሰዎች እኮ ነን፣ ፍጹም አይደለንም። ቢከታተሉብን ውስጣችን ቢገቡ ብዙ የሚያገኙ ጉዳጉድ ይኖራል። በዙሪያችሁም ያሉ ሰዎች የሚያውቁት እኛ የማናውቀው ብዙ ጉድ ያለባቸው ሰዎች ናቸው። ራሳቸው ይህንን አይነት ነገር የሚናገሩ ፍጹም አድርገው ራሳቸውን በቃ። እኔ ግን በጣም ገረመኝ። ወላሂ ላዚም ከማልጠብቀው ሰው የማይጠበቅ ንግግር፣ በዛ ላይ ደግሞ በቃ ትናንት ስትሳደብ ዛሬ ደግሞ ነፃ ወጥታለች፣ ዱቤም የለባትም፣ ምንም ብር የለባትም፣ እልል በሉ ምናምን ምንድን ነው እንዴ? የሰው ልጅ ክብር የሚባል ነገር እኮ አለው። በክብሯ ላይ ርምድምድ ብላችሁ እንደዛ ስድብ አድርጋችኋት መልሳችሁ ደግሞ ምንም ነገር የለባትም ምናምን በቃ እንዴ ክብር የሚባል ነገር እኮ አለ ለሰው ልጅ። እንደዛ አይነት ስድብ፣ እንደዛ አይነት አጸያፊ ስድብ፣ እንደዚህ ነው እንደዚህ ይሆንብሻል እንዲህ አትበይ ስትሉ ቆይታችሁ መልሳችሁ ደግሞ በንጋታው ሌባ ብላችኋት አዋርዳችሁ ምን ብላችሁ ተሳድባችሁ በንጋታው ደግሞ ምንም የለባትም እልል በሉ ምናምን ራሳችሁን ትንሽ ወሬ ይዛችሁ መታችሁ ሰውን ሰድባችሁ አሰድባችሁ ከዛ በኋላ ደግሞ ይቅርታ በመጠየቅ ፋንታ ልታስተባብሉ ትሞክራላችሁ። ከባድ ነው ወላሂ ላዚም። እኔ አሳዝናኛለች በእርግጥ ልጅቱ ማለት ነው። ግን እድለኛ ነሽ፣ ተቋቁመሽ ካለፍሽ ወላሂ ስኬታማ ነው የምትሆኚው በዚህ እንትንሽ ማለቴ ብዙ እንደዚህ አፍ የበዛበት ነገር የሆነ የተለየ ነገር አላት ብዬ ነው የማስበው። ማለቴ በዚህ ደረጃ መሰደብ አለባት ብዬ አላስብም። በተለይ የምትሳደቡ ሙስሊም እህቶች እንደው እባካችሁ ወላሂ ላዚም ይሄን ስድባችሁን ተውት፣ እንደው ግድ የላችሁም። እናንተ የምትፈልጉት ነገር ስለሆነ ነው እኮ YouTuber ም እንደዚህ አይነት ነገር ይዞ የሚመጣው። አይገርመኝም። እኔ